ጳውሎስ ለሰው ያለው ጥሩ ልብ፣ ለሰው ያለው ቀና ልብ፣ እንዳውም በዚህ መከራ ውስጥ በማልፍበት ሁኔታ ውስጥ ሁለት ነገር ያስጨንቀኛል ደግሞ ይላል። ልኑር ልሂድ ወደ ጌታ፣ ብሄድ ለእኔ የተሻለ እንደሆነ አውቃለሁ፣ ከዚህ ጌታ ጋር አብሬ እኖራለሁ ይላል። የተሻለ እሱ ነው፣ ግን እዚህ ቢኖር ደግሞ ለእናንተ እጠቅማለሁ። እንኳን እያለን እርስ በርሳችን የሚሸካከም ልብ በማጣት የምንቸገረው የምንኖረው ለራሳችን ብቻ ስለሆነ ነው። ያ ስለሆነ ሐዋርያው ጳውሎስ ሕይወቱን ያሳያቸዋል። እስር ቤትን ያለው እኮ እነሱን እንደ ለመኖር የሚፈልገው ለወንጌልና ለሕዝቡ ነው። ስለዚህ ለወንጌል እንደሚገባ ኑሩ እያለ ይመክራቸዋልና ስለዚህ ወንጌል የምንቆም አቋም ያለን ሰው ከሆነም እንደ እርግብ ባለቤት ከዚህኛውም ከዚያኛውም ለመሆን የማንፈልግና የቆመ አቋም ያለን እውነተኛ ከሆነን ምን አለ?
መከራ አለ። መከራ በክርስትና ሕይወት ውስጥ ያለ ነው። ከዚህ በኋላ ለዘላለም እንዳትቸገር መከራን ቆርጦልሃል። እንደዛ ከሆነም ወስዶሃል ማለት ነው ወደ ሰማይ። በቃ በምድር ላይ የመኖርህ ነገር አብቅቷል ማለት ነው። ፈጽሞ ከዚህ በኋላ ፈጽሞ አታለቅስም ይላል። እግዚአብሔር ለቅሶን ይቀይራል እንጂ ለቅሶን ሙሉ በሙሉ አያጠፋም። ለቅሶን ምን ያደርግ? እስኪ ለቅሶን ይቀይራል በሉ። አንድ ተማሪ ፈተና ሲሰራ ለማለፍ ያለቅሳል። ሲያልፍ ጥሩ ዩኒቨርሲቲ ለመግባት ያለቅሳል። ጥሩ ዩኒቨርሲቲ ሲገባ ከገባ በኋላ ያመሰግናል። ጥሩ ውጤት እንዲኖረው ያለቅሳል። ጥሩ ውጤት ሲያገኝ ያመሰግናል። ተመርቆ ሲመጣ ምን ይሆናል? ጥሩ ቦታ ላይ ሊመደብ ያለቅሳል።